ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ቻናላችንን ከሀገር ውጭ መደገፍ የምትፈልጉ በ super sticker እና በ super chat ለዚህ ቻናል ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ በካራባኦ ካፕ ትናንት ምሽት በተደረጉ ጨዋታዎች አርሴናል በሜዳው ክሪስታል ፓላስን አስተናግዶ 3-2 በሆነ ውጤት ሲያሸንፍ ግቦችንም በ9 ቁጥሩ አጥቂ ጋብሪኤል ጄሱስ ሶስት ግቦች ታግዞ ወደ ግማሽ ፍጻሜ ማለፉን አረጋግጧል። ለክሪስታል ፓላስ ማቴታና የቀድሞ የአርሴናል የአካዳሚ ውጤት የሆነው ኤዲ ንኬቲያ አስቆጥረው ፓላስን ወደ ጨዋታ ለመመለስ የኒኪታ ግብ የመጨረሻ ደቂቃ አስጨናቂ አጋጣሚዎች ነበሩ። ነገር ግን የጋብሪኤል ጄሱስ ሁለተኛ 45 አከታትሎ በ27 ደቂቃ ውስጥ ባስቆጠራቸው ሶስት ግቦች አርሴናል በሁለተኛው 45 ፍጹም የበላይነት በወሰደበት አጋማሽ ባስቆጠራቸው ሶስት ግቦች ወደ ቀጣዩ ዙር ማለፉን አረጋግጧል ማለት ነው። በዚህ ጨዋታ ዙሪያ የምናነሳቸው የተወሰኑ ሀሳቦች አሉ። አጠር ያለ ቆይታ ከእናንተ ጋር እናደርጋለን። በድጋሚ like እንድታደርጉ ላስታውሳችሁ። አርሴናል በካራባኦ ካፕ ወደ ቀጣዩ ዙር ማለፉን ተከትሎ ከዚህ ጨዋታ ጋር በተያያዘ የሚካኤል አርቴታ ቡድን ውጤቱ ምን ያክል እንደፈለገ፣ ይህን ጨዋታ ለመቀየር የመጨረሻውን አማራጭ እንዲሁም በዚህ ጨዋታ አርሴናል ነጥብ ቢጥል ወይም ከዚህ ውድድር ውጭ ቢሆን የሚደርስባቸው ጫና ወደ ቀጣዩ ዙር የተሻገሩትን ያክል አይደለም፣ በሚገኘው ደስታ ያክል አይደለም። አርሴናል ከዚህ ውድድር ውጭ ቢሆን አሰልጣኙን በቅርብ ሳምንት በአንዳንድ ጉዳዮች ላይ ቡድኑ በተለይ ተከታታይ ጨዋታ ነጥብ መጣል እንዲሁም ከጠንካራ የመከላከል አቅም ካላቸው ቡድኖች ጋር በነበረው ጨዋታ ያሳየው ብቃትና እድል ለመፍጠር መቸገሩን እንዲሁም የአንዳንድ የተጫዋቾች ለውጥ አግባብ አይደለም በሚል ከፍተኛ ትችት አሰልጣኙ ላይ ሲደርስ ነበር። ይህንን ተከትሎ ውጤቱ ምን ያክል ሚካኤል አርቴታ እንደፈለገና ይህን ጨዋታ መቀየር የግድ እንደሆነ የተገነዘበው የአርሴናሉ አሰልጣኝ ሁለተኛ 45 ላይ ያደረገው ለውጥ የጨዋታው ሚዛን በአንዴ የቀየረ ነበር። ጨዋታው እንዴት ነበር ለአርሴናል? በመጀመሪያ 45 የመጀመሪያው ምርጥ 11 ምን አይነት ብቃት በጨዋታው ላይ ምን አይነት አስተዋጽኦ ሲያደርጉ ነበር የሚለውን በተወሰነ መልኩ ስንመለከት አርቴታ እንግዲህ ከኋላ መስመር የተጫዋቾችን ለውጥ በማድረግ ነው የጀመረው። ከረጅም ጊዜ በኋላ ለአርሴናል ለመጀመሪያ ጊዜ መሰለፍ የተቻለው ተርኒ በግራ በኩል በመሀል ተከላካይ ለመጀመሪያ ጊዜ የተጣመሩት ያኮብ ኪቪዮር እና ጁሪየን ቲምበር ነበሩ። በቀኝ fullback በኩል ደግሞ አማካዩን ቶማስ ፓርቴ አሁንም በቀኝ ተከላካይ ስፍራ መጫወቱን ቀጥሏል ማለት ነው እና ይህንን ተጫዋችም በዚህ position ላይ ለማጫወት ተገደዋል። በአማካይ ስፍራ አዲስ ጥምረት ነው ትናንትና የተመለከትነው። በነገራችን ላይ አርሴናል በዘንድሮ የውድድር ዓመት ይሄ የተከላካይ ስፍራ አራቱ ተጫዋቾች ሌላ ጥምረት ናቸው። ይህንን ተከትሎ ቡድኑ ምናልባት በዘንድሮ የውድድር ዓመት በርካታ የተከላካይ ለውጥ በማድረግ ምርጥ 11 ላይ አራት የተለያየ formation አፈራርቆ በመጠቀም የመጀመሪያ ቡድን ነው። በአምስቱ ትላልቅ ሊጎች 12 የተለያዩ የኋላ አራት ተከላካዮችን ጥምረት በዘንድሮ የውድድር ዓመት በሁሉም ውድድሮች ሞክሯልና በፕሪሚየር ሊጉ 10ኛ ነው ያለፈው ሳምንት የተደረገው ጥምረት። ይሄ ደግሞ በሁሉም ውድድሮች ሌላ ተጨማሪ አዲስ ጥምረት ነበር የተመለከትነው። በአማካይ ስፍራ ጆርጂኒዮ ንዋኔሪን እና አዲሱን ፈራሚ ሚካኤል ሜሪኖን ነበር አጣምሮ መግባት የቻለው። ከፊት መስመር በኩል ስተርሊንግ፣ ጄሱስ እና ትሮሳርድ ነበሩ። ከረፍት በፊት ጨዋታው በተጀመረ ገና የመጀመሪያ ደቂቃ ነው 4 ደቂቃ ላይ ማቴታ አስቆጥሮ አርሴናል ብዙም ውጤታማ ባልሆነበት በ50-50 ኳሶች ላይ ጥንካሬ ወይም የ physical እንቅስቃሴዎች ላይ ደክሞ በታየበት የመጀመሪያ 45 እድሎችን ለመፍጠር፣ ጫና ለመፍጠር፣ ውጤቱን ለመቀየር ያደረገው የጨዋታ ፕላን ብዙም ማራኪ አልነበረም። የትሮሳርድ የመጀመሪያ 45 እና የጋብሪኤል ጄሱስ ሙከራ ውጪ አርሴናል ትላልቅ አደጋዎችን ብዙም ባልፈጠረበት የመጀመሪያ 45 ክሪስታል ፓላሶች game ኡን control አድርገው ለመውጣት የመረጡበት መንገድ በተሻለ ሁኔታ ተጠናቆ የመጀመሪያ 45 1-0 በሆነ ውጤት ነበር የተጠናቀቀው። ሁለተኛ 45 እንደጀመረ ነው እንግዲህ ሚካኤል አርቴታ የመጀመሪያ የአሰላለፍ ለውጥ ላይ ከነበሩ ተጫዋቾች ውስጥ የኢታን ንዋኔሪን position በማርቲን ኦዴጋርድ እንዲሁም የቀኝ fullback በኩል ላይ የሚገኘው ቶማስ ፓርቴን በዊሊያም ሳሊባ በመቀየር፣ ቲምበርን ወደ position ኑ በመመለስ እንዲሁም የአማካይ ስፍራ quality ን በማርቲን ኦዴጋርድ መቀየር የፈለገውና በዚህም ውጤታማ የነበረ ለውጥ ነው። አንዳንዴ በእንዲህ አይነት ጨዋታዎች ትልቁ አቅም፣ ትልቁ ልዩነት የሚለየው የተጫዋቾች quality ነው። ምናልባት በሜዳ ውስጥ ከሚገኙ ተጫዋቾች ወጣ ያለ quality እና final third ላይ የውሳኔ አቅማቸው፣ የመጨረሻ pass ኣቸው ልዩነት የሚፈጥሩ ተጫዋቾች በእንዲህ አይነት ጨዋታ ውስጥ ሜዳ ውስጥ ሲገኙ ከምንም ላይ የጨዋታውን ውጤት ወይም turn አድርጎ ያ ቡድን ውጤቱን በድጋሚ በራሱ advantage ውስጥ እንዲያስገባ ትልቅ አስተዋጽኦ ያደርጋል። ለምሳሌ 54ኛ ደቂቃ ላይ የመጀመሪያ የአርሴናል ግብ በዕለቱ ስትቆጠር የማርቲን ኦዲጋርድን position አይታችሁ ከሆነ ኳሱን ከተቀበለ በኋላ ጄሱስ position ኑን ይዞ የ offside trap ውስጥ ሳይገባ ወደ ተጋጣሚ የአደጋ ክልል እስከሚገባ ድረስ timing ኡን ጠብቆ speed ኡን፣ ፍጥነቱን፣ እዛ ጋር የነበረውን timing ያለምንም ስህተት ማራኪ through pass ነበር ያደረገውና የአጨራረስ ብቃቱም የጄሱስ እንግዲህ የሚታወቅበት quality ወይም ከሱ የሚጠበቀውን quality ነበር ያሳየው። የመጀመሪያ ግቧ ላይ chip አድርጎ ያስቆጠረበት መንገድ ከዲን ሄንደርሰን ጋር አንድ ለአንድ ተገናኝቶ በግሩም አጨራረስ ነው አርሴናልን ወደ ጨዋታ መመለስ የቻለው። ብዙም ደቂቃ ሳይቆይ ነው እንግዲህ ሁለተኛ ተጫዋች፣ ሶስተኛ ተጫዋች በጨዋታው ተቀይሮ የገባው ቡካዮ ሳካ 70 ደቂቃ ላይ ረሂም ስተርሊንግን ቀይሮ ይሄ እንግሊዛዊ ተጫዋች በገባ በ3 ደቂቃ ልዩነት ነው ሌላ ኳስ አመቻችቶ ማቀበል የቻለው። አይታችሁ ከሆነ ሁለቱም ግቦች የተገኙት ተቀይሮ በገቡ ሁለት በተቀራራቢ position ላይ፣ አንዱ የግራ 8 ቁጥር፣ አንዱ የቀኝ 8 ቁጥር ይቅርታ፣ አንዱ ደግሞ የቀኝ የክንፍ ተጫዋች የሆኑት ሁለቱ ተጫዋቾች ናቸው እንግዲህ ውጤታማ እድል ፈጥረው ጎል የሆነ ኳስ ለጄሱስ አመቻችቶ ማቀበል የቻሉት። 54ኛ ደቂቃ ላይ ኦዴጋርድ፣ 73ኛ ላይ ሳካ፣ አርሴናል ወዲያውኑ ከእረፍት በኋላ ውጤቱን መቀየር የቻለው። አሁንም የአርሴናል ማጥቃት ጫና መፍጠር ተጠናክሮ በቀጠለበት 81ኛ ደቂቃ ላይ በድጋሚ ማርቲን ኦዴጋርድ ሌላ ግሩም pass አድርጎ ጋብሪኤል ጄሱስ ሀትሪክ በሰራበት ልዩ ምሽት አርሴናል ከኋላ በመነሳት 3-1 የሜዳውን advantage መያዝ ቻለ። 85ኛ ደቂቃ ላይ ነው እንግዲህ ኤዲ ንኬቲያ የቀድሞ ክለቡ ላይ አስቆጥሮ ክሪስታል ፓላስ ለቀሪ 10 ደቂቃ አርሴናል ላይ የተወሰነ ጫና ለመፍጠር ጥረት አድርገው ነገር ግን በተሳካ የመከላከል ስትራቴጂ አርሴናሎች ነጥቡን ውጤቱን አስጠብቀው ወደ ግማሽ ፍጻሜ ማለፍ ችሏል ማለት ነው። በቅርብ ሳምንት ውስጥ አርሴናል ከሚተችበት ትልቁ ምክንያት መካከል ክፍት በሆነ እንቅስቃሴ እድል የመፍጠር አጋጣሚ ነው። ይሄ ክፍት የሆነ እንቅስቃሴ በቡድኖች በኩል፣ በሌሎች ክለቦች በኩል በደንብ የሚስተዋል፣ ግብን ለማስቆጠር መነሻ የሆነ የመጀመሪያ አማራጫቸው ወይም game of state ኣቸው ለማሸነፊያ መንገድ የሚጠቀሙት ክፍት የሆነ እንቅስቃሴ ነው። ለዚህ ደግሞ በቅርብ ሳምንት ውስጥ አርሴናል ይሄን የማጥቃት ሂደት በጥሩ ሁኔታ የአርሴናልን ከፍተኛ ቁጥር ያለውን እድሎች የሚፈጠሩበትን position ተጋጣሚ block የሚያደርግ ከሆነ ያንን area ተጠቅሞ ቡድኑ እድል ለመፍጠር ሲቸገር እንመለከታለን። ወደ ሌላ position shift አድርጎ ለማጥቃትም አይሞክርም ነበር። ነገር ግን ክሪስታል ፓላስ ካለፉት ተጋጣሚዎች ብዙም ልዩነት የሌለው ቡድን፣ ለምሳሌ ከነ ኤቨርተን፣ ከኒውካስል፣ ከፉልሃም low block አደረጃጀቱ በተለይ አካል ብቃትን ያተኮረ ቡድን ስለሆነ ይህን ቡድን ለማስከፈት ሚካኤል አርቴታ ካለፉት ጨዋታዎች ጥሩ እርምት እንደወሰደ የሚያሳይ ውጤት ነው። በተለይ የጂሰስ አይነት በ work rate ኣቸው ከ box ውጪ የተጋጣሚን ተጫዋች ተጭኖ እንዲሁም በቁጥር ከፍ ብሎ አማካዩን ስፍራ በልጦ በ build up በኩል ጥሩ የ pass progress ማድረግ የሚችል የፊት መስመር ተጫዋች ሲኖር ቡድኑ አንደኛ የተቃራኒን ተጫዋቾች በአካል ብቃትም በ pass ም ለመቀነስ አይቸገርም። በተጨማሪም box ውስጥ ደግሞ ጂሰስ የሚጠበቅበትን quality እና ኃላፊነት መወጣቱን ተከትሎ አርሴናልን ወደ ቀጣዩ ዙር በተረጋጋ ሁኔታ፣ በተለይ የመጀመሪያ 45 ላይ የታዩ አለመረጋጋቶችና ቡድኑ ቀደም ብሎ በጊዜ ግብ ማስተናገዱን ተከትሎ የተወሰኑ መረበሾች አሉ። መሀል ላይ የሚቆራረጡ ኳሶች፣ በተለይ ደግሞ 50-50 ኳስ ላይ የነበረው የአርሴናል aggressive አለመሆንና ከኳስ ውጪ በአካል ብቃትና በጉልበት ተሽለው የነበሩት ፓላሶች game ኡን control ለማድረግ ሞክረው ነበርና በመጀመሪያ 45 ይሄ game plan በፓላስ በኩል በተሳካ ሁኔታ ነው የተጠናቀቀው። ነገር ግን ከረፍት በኋላ ጨዋታ ውስጥ የሚያስፈልገውን quality መጨመር አንዳንዴ የጨዋታ ልዩነት ይፈጥራልና የሳካና የኦዲጋርድ መግባት በጨዋታ የነበረውን ትልቁን ልዩነት ወይም አርሴናል የሚያስፈልገውን quality ሚካኤል አርቴታ ከረፍት በኋላ ቀይሮ በማስገባት ይህን ውጤት መቀየር ችሏል ማለት ነው። በቅርብ ሳምንት ውስጥ ትልቁ ትችት ከነበረበት position መካከል አንዱ የፊት መስመር አጥቂ ነው። እንዲህ አይነት ጨዋታዎች ላይ አጥቂዎች ግብ ሲያስቆጥሩ በራስ መተማመናቸው ከፍ ይላል። ለሌላው ጨዋታ ይዘጋጃሉ። ጥሩ ንቃት ይኖራቸዋል። ትኩረታቸው ከግብ ጋር ያለው ግንኙነት፣ ሜዳ ውስጥ ያላቸው በራስ መተማመን ጥሩ እድገት የሚያሳይ፣ አንዳንዴ በእንደነዚህ አይነት ውድድሮች ላይ ከ rhythm የወጡ፣ ትችት ውስጥ ያሉ፣ በስነልቦና ደረጃ ደግሞ ከጊዜ ወደ ጊዜ መውረድ ያሳዩ ተጫዋቾች በብዛት እድል የሚሰጣቸው ራሳቸውን መልሰው እንዲያገኙ ነው። ለምሳሌ የጄሱስ ያለፈው ሁለት ጨዋታ አይታችሁ ከሆነ ከፉልሃም ጋር ከኤቨርተን ጋር ተቀይሮ ገብቶ ሜዳ ላይ በነበረው እንቅስቃሴና በተለይ lousy የሆነ አጨዋወት እየተጫወተ ነው። ሜዳ ውስጥ በመራመድ ተቀይሮ የገባበትን ደቂቃ ሲያባክን ነበር። ኳስ ላይ በፍላጎት በንቃት ኳሶችን ሲቀበል አልነበረም። ኃላፊነት የጎደለው እንቅስቃሴ ሲያሳይ ነበር ብለው የአርሴናል ጸሐፊዎች ሰፋ ባለመልኩ ጄሱስን ሲተቹ ነበር። አልፎም ከጨዋታ በኋላ ሚካኤል አርቴታን በጥር የዝውውር መስኮት ጄሱስን ስለመሸጥ ወይስ ስለማቆየት ነው የምታስበው የሚል አስገራሚ ጥያቄ አቅርቦለት ነበር እና እንዲህ አይነት ተገቢ ያልሆነ ጥያቄ፣ ጊዜና ወቅቱን ያልጠበቀ፣ የተጫዋቹን በራስ መተማመን እንዲሁም ተጫዋቹን ያልተገባ ጫና ውስጥ ለማስገባት የሚደረግ አስተያየት ነው እና ብዙም ተቀባይነት የሌለው ነው። አርሴናል እንዲህ አይነት እቅድ የለውም የሚል ቀጥተኛ ምላሽ ነበር የሰጠውና በቅርብ ሳምንት ውስጥ አንደኛ ተጫዋቹ ላይ የደረሰበት ጫና፣ በራስ መተማመኑን፣ የቀድሞ የማንቸስተር ሲቲ የመጣበት የውድድር ዓመት በአርሴናል የነበረው confidence እና የጄሱስ አቅም ከጊዜ ወደ ጊዜ አንደኛ አነስተኛ ደቂቃ ማግኘቱ፣ ሁለተኛ ደግሞ በሀቨርት ተጽዕኖና በቡድን አስተዋጽኦ ላይ ሀቨርት effective በቦታው መሆኑን ተከትሎ ጄሱስ ከ rhythm እንዲሁም በጉዳት ምክንያት ያንን position አጥቷል ለረጅም ጊዜ። አሁን በእንደነዚህ አይነት የሊግ ካፕ ጨዋታዎች ላይ ሀትሪክ መስራት፣ ራሱን ማሳየት፣ በተለይ ግቦችን ያስቆጠረበት መንገድ የመጀመሪያዋ ግብ፣ ሁለተኛ ግብ ላይ ውሳኔ፣ ጠንካራ የሆነ ውሳኔ የሚያስፈልግበት position ላይ አሁን በጥሩ ሁኔታ ወደ box ከገባ በኋላ የአጨራረስ ብቃቱን አይተናልና ለጄሱስ በራስ መተማመኑን የሚመልስ፣ አርሴናልን ወደ ቀጣዩ ዙር ያሻገረ፣ ለራሱ ደግሞ ወሳኝነት ያለው ሀትሪክ ነው የሰራውና ለጄሱስ ይሄ በጎ ምሽት ነበር። በዚህ ሳምንት ካጋጠመው ትችት፣ የሚዲያ ጫና ይሄ በጣም ውጤታማና የተሻለ ምሽት ነበር። አርሴናሎችም እንግዲህ አምበላቸውን፣ የኋላ መስመር ጠንካራ ሁለት ተከላካዮችን ዘግይተውም ያኮብ ኪቪዮርን በማስወጣት ጋብርኤልን ከሳሊባ ጋር መልሶ ለማጣመር ሞክሮ ነበር። እንዲሁም ኬሊን ወጣቷን ልጅ በግራ ተመላላሽ position ላይ ቀይሮ በማስገባት በተርኒ አርሴናል የኋላ ክፍሉን መልሶ አሁን ላይ በቋሚነት ሊጫወት የሚችለውን back four ን አስገብቶ ሞክሯልና በአጠቃላይ ለአርቴታ የትናንት ምሽቱ ድል ፍጹም መልካም የነበረ ነው። ምክንያቱም ቡድኑ ወደ ቀጣዩ ዙር ባይሻገር፣ ቢሸነፍ የሚደርስበት ጫና አሁን አሸንፎ ካለፈ በኋላ የሚደርሰው የሚቀርበው ውዳሴን ያክል አይደለም። ከፍተኛ ጫና ነው። አንድ ዘገባ ስመለከት ነበር በአርሴናል ዘጋቢዎች በኩል የተጻፈ፣ ቢያንስ ቢያንስ በዚህ የውድድር ዓመት አንድ ዋንጫ የሚል ከክለቡ አስተዳደር መልእክት እንደተላለፈለት እየጻፉ ነው የሚገኙ። ቢያንስ አንድ ዋንጫ ቡድኑ በዘንድሮ የውድድር ዓመት ማሳካት አለበት የሚል፣ ይሄ ከፍተኛ ጫና ነው።
ለሚካኤል አርቴታና ለተጫዋቾቹ። ያንን የሚያሳይም ለውጥ ይመስላል። ባሉ ተጫዋቾች ውጤቱን ከመቀየር ይልቅ በ quality ተሽሎ ወሳኝ የቡድኑን ተጫዋቾች፣ ግብ አስቆጣሪዎች፣ የቡድኑ የጀርባ አጥንት የሆኑትን የአማካይ ስፍራና የክንፍ አጥቂዎችን ወደ ጨዋታው ከረፍት እንደገቡ ለማስገባት የተገደደውና እንደነዚህ አይነት የእንግሊዝ ሚዲያ ከውጭም ከውስጥም ጫና እየፈጠረ ቡድኑን በራስ መተማመን የራሱን ቅርጽ ይዞ እንዳይዘልቅ የሚያደርግ አንዳንድ ጫናን ለመፍጠር በከፍተኛ ሁኔታ እየተጣጣሩ ባለበት ወቅት ነው እንግዲህ እንዲህ አይነት ውጤትን ጊዜያዊ መሻገር ለቀጣይ ጨዋታ ስንቅ የሚሆን፣ ለተጫዋቾች በራስ መተማመን የሚያሳድግ፣ ቡድኑም ወደ አሸናፊነት መመለሱ በበጎ የሚታይ ነው እና የጄሱስ ሀትሪክ መስራት፣ የኦዲጋርድ እና የሳካ ተቀይሮ ገብተው ውጤቱን የቀየሩበት፣ በተለይ ኦዴጋርድ ሁለት assist፣ ሁለት ትላልቅ chance ኦችን በመፍጠር ከገባ ደቂቃ ጀምሮ 50 ኳስ ነው የነካው። ከ50ው 46ቱ በተሳካ ሁኔታ ተጠናቋል። ከ46ቱ ደግሞ 18ቱ ወደ final third pass የተደረጉ ናቸው። የአንድ የ creativity ተጫዋች አቅም quality የሚመዘንበት ማለት ነው። እነዚህን ጉዳዮች ሁሉ አሟልቶ ነው በፈጣን ሽግግር ጫና በመፍጠር ኦዴጋርድ ከገባ በኋላ ከረፍት በኋላ የአርሴናል የአጨዋወት ለውጥ፣ የአጨዋወት ቅርጽ እንዴት እንደተቀየረና ጨዋታው ላይ እንዴት dominate እንዳደረጉ በግልጽ የታየበት ነበር። ተጫዋቹም እንግዲህ ያለፈው ጨዋታ ከኤቨርተን ጋር 60 ደቂቃ ላይ መቀየሩን ተከትሎ ከፍተኛ ትችት ሚካኤል አርቴታ ላይ ከቡድኑ ደጋፊዎችም ጭምር ሲቀርብ ነበር። ትናንትና ደግሞ ተቀይሮ ገብቶ ውጤቱን መቀየር ችሏል። በአጠቃላይ ግን አርሴናል ወደ ግማሽ ፍጻሜ ማለፉን ተከትሎ ጥሩ ውጤት በጥሩ ሁለተኛ 45 የጨዋታ ብልጫ ፓላስን ማሸነፍ ችሏል። ቀጣይ ሳምንት ቅዳሜ ምሽት እንግዲህ አርሴናል ጨዋታው የሚያደርገው በሴልኸርስት ፓርክ ከክሪስታል ፓላስ ጋር ነው። የምሽቱ ተጋጣሚ ጋር እነሱ አብዛኛውን ምርጥ 11 ተጠቅመዋል። አርሴናል ደግሞ በመጀመሪያው 45 በርካታ የሁለተኛ ቡድን ወይም በ bench የያዛቸውን ተጫዋቾች ናቸው። በዛ ያሉ ተጫዋቾች በቋሚነት የጀመሩትና ጥሩ ተጫዋቾችን አሳርፏል። ያለምንም ጉዳት ነው ጨዋታውን መጨረስ የቻለው። ያው ወደ 70 ምናምን ደቂቃ ላይ ተርኒ በ hamstring ጉዳት ተቀይሮ እንደወጣ ይታወቃል። በአጠቃላይ ግን ከቋሚ ውስጥ ምንም አይነት ጉዳት ሳያስተናግዱ በጥሩ ሁኔታ ነው የተጠናቀቀው። ቀጣይ ቅዳሜ እንግዲህ ይህንኑ ተጋጣሚ ለሚካኤል አርቴታ ምቹ ከሆኑ ተጋጣሚዎች መካከል አንዱ ክሪስታል ፓላስ ነው። ምክንያቱም ይሄ ቡድን አብዛኛውን ተጫዋች በቋሚነት ይዞ ነው የገባው። ይሄ ማለት ደግሞ ሚካኤል አርቴታ ለነጥብ ጨዋታ በበቂ ቡድኑን ለመመዘንና ለመገምገም ጥሩ የጨዋታ ፕላን ነበር። ይህንንም በአግባቡ ተወጥቷልና የዚህ ድል ለቀጣዩ ጨዋታ በተሻለ ሁኔታ ቡድኑን ያዘጋጃል ተብሎ ይጠበቃል። ይሄ ውጤት እንግዲህ ለደጋፊውም ለአርቴታም ወቅታዊ ቡድኑ ላይም ለተፈጠረበት ጫና በመልካም የሚነሳ ነው። ከጨዋታው መጠናቀቅ በኋላ የአትሌቲክሱ ዘጋቢ ዴቪድ ኦርንስታይን እንዳረጋገጠው ከሆነ በዚህ የዝውውር መስኮት በጥር ወይም በቀጣዩ ትልቁ የዝውውር መስኮት ላይ ተርኒ ከአርሴናል እንደሚለቅ 100% ተረጋግጧል። ተጫዋቹን አርሴናል በውሰትም አይደለም በቋሚነት ነው የሚለቀው። የትኛውም ቡድን ጥያቄ ለመቀበል ዝግጁ ሆኗል። ይሄ ደግሞ ምናልባት ከእንግሊዝ ቡድን ውጭ ያሉ ክለቦች እንደሆኑ ነው እዛ ጋር ዘገባው የሚያሳየው። ወደ ሌላ ሊግ ተርኒን አውጥተው ለመሸጥ ከወዲሁ እንዳቀዱ ተነግሯል። ተጫዋቹም እንግዲህ ቡድኑን ለመልቀቅ አሁን ላይ ተስማምቷል። ኮንትራቱን ሊጠናቀቅ አጭር ጊዜ ስለቀረውና በተለይ አርሴናሎች ብቃቱና ጤንነቱ የሚስተካከል ከሆነ አንድ ዓመት ተጨማሪ ውል ለማራዘም አቅደው ነበር። በስተመጨረሻም ይህን ሀሳባቸውን ቀይረው ተርኒን በይፋ ለገበያ አውጥተዋል። በጥር የዝውውር መስኮት ገዢ ከተገኘ ይሸኙታል፣ ካልተገኘ ግን በቀጣይ የዝውውር መስኮት ከክለቡ መልቀቁ 100% ተረጋግጧል። ይሄ ከጨዋታው በኋላ የወጣ መረጃ ነው። በአጠቃላይ ግን ካላፊዮሪ፣ ደክላን ራይስ፣ ሌላም ተጫዋች ጉዳት ላይ የነበሩ ሳይመለሱ አርሴናል በወጣት ተጫዋቾችና ልምድ ባላቸው በጋራ ጥምረት ክሪስታል ፓላስን በኤምሬትስ በጋብሪኤል ጄሱስ ሃትሪክ 3-2 አሸንፈው ወደ ግማሽ ፍጻሜ ተሻግሯል። ሊቨርፑልም 2-1 ከሜዳ ውጪ ሴንት ሜሪ ላይ አሸንፏል። ኒውካስልም በሜዳው በሴንት ጄምስ ፓርክ ብሬንትፎርድን 3-1 ሲያሸንፍ ዛሬ ምሽት 4 ሰዓት ከ45 ላይ በዋይት ሃርት ሌን ቶትናም ማንቸስተር ዩናይትድን ያስተናግዳል። ከዚህ ጨዋታ ውጤት በኋላ እንደተጠናቀቀ ከ15 ደቂቃ በኋላ የካራባኦ ካፕ የግማሽ ፍጻሜ ድልድል ይወጣል። ያኔ ማን ከማን እንደሚገናኝ የአራቱ ክለቦች የእርስ በርስ ግንኙነት ይለያል ማለት ነው። እስከዛ ድረስ እንግዲህ ያሉን ወቅታዊ መረጃ ይህን ይመስላል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከሀገር ውጭ ቻናላችንን መደገፍ የምትፈልጉ በ super chat እና በ super sticker ድጋፍ ማድረጋችሁ በድጋሚ ላስታውሳችሁ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።